በህይወቴ ወላሂ ገጥሞኝ አያውቅም። ይሄ ትልቅ የሆነ ቅጥፈት ነው። አንድ ይሄ هذا يدل على قلة علمه፣ የእውቀቱን ማነስ ነው የሚያሳየው። በፍጹም ስለ አላህ ጉዳይ ከይፍያ አይጠየቅም። አላህ ለራሱ ያጸደቀው ማጽደቅ የአህለ ሱና አቋም ይሄ ነው። بلا تكييف ولا تشبيه ولا تعطيل ولا تمثيل፣ ከማንም ጋር ሳናመሳስል፣ ታዕጢል ሳናደርግ፣ ከይፍያ ውስጥ ሳንገባ ማጽደቅ እንጂ ስለ አላህ ሲፋ አይ ከይፍያ ውስጥ እገባለሁ ካለ ችግር እኮ ነው። ይሄ ገደል ነው የሚወድቀው። ስለዚህ ምሳሌ አላህ እጅ ያለው ሲባል ከይፍያውን ማወቅ እፈልጋለሁ ያለ ሰው ምን ውስጥ ሊገባ ነው? አያችሁ፣ ያልሆነ ቦታ ውስጥ ሊገባ ነው። እና ጥንቃቄ አድርጉ ለማለት ነው። أهلا
ኡስታዝ።
أهلا أهلا أهلا።
ሰላም አለይኩም፣ ተፈደል። እሺ ጠይብ። አይ አንድ ነገር ለማለት ፈልጌ ነው። ሙሪድ ሁልጊዜ ኪታብ ከፍተን እናውራ ስንል normally በአቅል ደረጃ እነሱ በሚሄዱበት መንገድ መሄድ ማቅቶን አይደለም። በነገራችን ላይ የሚሄዱበት አካሄድ በነገራችን ላይ አቅለን ወሸርዓን ትክክል አይደለም። ሐታ ከአቅል ጋር እንኳን እኔ አልፈልግም እንዲህ አይነት ነገር ማስለመድ እንጂ፣ ምክንያቱም ሁሉም በአቅሉ እንደፈለገ የመራመድን በር ለመክፈት ነው እንጂ አሁን ያየነው ሰውዬም በአቅል ደረጃም ወደፊት የሚያራምደው አይደለም። እኔ እስካሁን ድረስ ግራ እየገባኝ ያለው ሐታ መካንን ታዕሪፍ የሚያደርግ እኮ አንድ አሕባሽ አላገኘውም እስካሁን ድረስ። መካን ምንድን ነው ግን? እንደው ስለ መካን ራሱ ቢነግሩን ደስ ይለኛል። አንዳንዴ የሆነ አቅል አቅል ሲሉ በጣም አቅል ያላቸው ይመስላሉ። እና እንደው ሙሪድ ከፈቀድክልኝ ከአንድ ከአራት ከአምስት ሰው ጋር ሳይሆን እንደው አቅለን ራሱ እንግዲህ ቁርአንና ሐዲስ እንዳየኸው ነው። እስካሁን ድረስ አንድም ሰው መጥቶ በቁርአንና በሐዲስ የሚሞግት ሰው አላየንም። ይሄ ነው ለዚህ ነው እምነቴን ያዝኩት፣ ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ስላሉኝ ነው ያለ ማንም አላየንም። የነቢዩ ሰለላሁ ዐለይሂ ወሰለም ሰሐባ እንዲህ ስላሉ ነው ያለው የለም። እና እንደው በአቅል እንኳን እንደው አቅለን ሰሊም ላለው ሰው ንግግራቸው ራስ በራሱ የሚጋጭ እንደሆነ ማሳየት ራሱ ተገቢ ይመስለኛል አንዳንዴ ማለት ነውና አላ ኩል ሐል ቀጥሉ። ኡስታዝ ሙዓዝም ገብቷል። ተፈደሉ። በስነ ስርዓት ማውራት የምትችሉ፣ በመረጃና ማስረጃ ማውራት የምትችሉ ረጋ ያላችሁ ሰዎች ካላችሁ ግቡ። ባረከላሁ ፊኩም። ካልሆነ ግን normally አንዳንድ የተነሱ ነገሮች አሉ፣ እነሱን እየመለስን እንሄዳለን ኢንሻአላህ። እስካሁን የመጣ ፍሬ ያለው ነገር ያነሳ ሰው የለም። ተፈደለ ኡስታዝ ሙዓዝ ተፈደለ። ሰላም አለይኩም ወረሕመቱላህ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱሁ። ሐቢቢና ኡስታዝ አቡል ቡኻሪ እንዴት ነው? ሰላም ነው? ሁላችሁም ባላችሁ አላህ ከእናንተ ጋር ይሁን። ማሻአላህ ተባረከ ረሕማን። ጥሩ ነገር እየተማማራችሁ ነው። ደስ የሚል ነገር ነው በነገራችን ላይ፣ ምክንያቱም እንዲህ ያሉ ዕልሚ የሆኑ መስአላዎች ተነስተው ሲወሩ መስማት በጣም ደስ ይላል። ወላሂ በጣም ደስ ብሎኛል። ማሻአላህ። በተለይ በተለይ አሁን ስለ ሲፋ ጉዳይና መሰል ነገሮች የሌላ አቂዳ ተከታይ ሙስሊም ወንድሞች አሉ ስህተት ላይ ያሉ፣ በጣም የተሳሳቱ ስህተት ላይ ያሉትን አሁን ለምሳሌ እና አሻዒራና ማቱሪዲያና መሰሎቻቸው ትላልቅ ስህተት ውስጥ የገቡና የተሳሳቱ ወንድሞች ናቸው። እነሱ የተሳሳቱትን ነገር ደግሞ የማሳየት የማስተካከሉ እንደ ሙስሊም የሁላችንም ግዴታ ነው ብዬ ነው የማስበው። ምክንያቱም አሁን አንዳንድ ጊዜ የሚነሱ ነጥቦችም አሉ። እነሱ በወረወሩት ድንጋይ ልክ እኛም የመወርወር ነገር እኛ ጋርም ሊመጣ ይችላል። እና አሁን የሆነ ጊዜ እኔም የማስታውሰው ማን ነበር ስሙ፣ ኡመር ኮምቦልቻ መሰለኝ፣ አንድ ጊዜ ሲናገር እነሱ ያረዱት እርድ አያስበላም፣ ካፊሮች ናቸው፣ ከነሱ ኋላ አይሰገድም ተብሎ ተናግሮ ነበር። ከዚያ በኋላ ደግሞ አንዳንድ ወንድሞችም ደግሞ ሙሉ በሙሉ አሽዓሪያና መሰሎቻቸውንም የነሱ እርድ አያስበላም፣ ከነሱ ኋላ መስገድም አይቻልም የሚል አይነት ራዕይ እየመጣ ነው። በዚህ ጉዳይ ላይ እስቲ ወንድሜ ኡስታዝ አቡል ቡኻሪ የምትለን ነገር አለ። ይህ ነገር እውነት ግን ዕልምይ በሆነ መልኩ እየተነገረ ያለ ነገር ነው ወይስ እሱ በወረወረኝ ልክ ልወርውርለት የሚል ነገር ነው? ምክንያቱም እኔ እስከማውቀው ድረስ ትላልቅ ዑለሞቻችን ሲጠየቁ ከነሱ ኋላ መስገድ ይቻላል እንዴ እና አሻዒራና ማቱሪዲያና መሰሎቻቸውን ከነሱ ኋላ መስገድ ይቻላል እንዴ ተብለው ሲጠየቁ ሐታ ወደ ኋላ ተመልሰን እስከነ ኢብኑ ተይሚያ ሁላ ስንሄድ ኢብኑ ተይሚያ ሁላ ሳይቀሩ ማንኛውም በኢስላም ቀጥር ውስጥ ያለ፣ እስላም ቀጥር ግቢ ውስጥ ያለ ሙስሊም መሆኑን ሕክም የምናደርግለት ሰው በአጠቃላይ ከሱ ኋላ መስገድ ይቻላል የሚል ነገር ነው የተናገሩት። ኢብኑ ባዝ በቅርቡ እንኳን የነበሩትን ኢብኑ ባዝ ረሕመቱላሂ ዐለይሂም ጀሚዓን፣ በዑለሞቻችን ላይ በአጠቃላይ አላህ ረሕመቱን ያደርግላቸው። በቅርቡ እንኳን የነበሩት ኢብኑ ባዝና መሰሎቻቸው እንደነ ኢብኑ ዑተይሚንና መሰሎቻቸው ሁላ ይህንን ጥያቄ ሲጠየቁ እኔ እስከማስታውሰው ድረስ ከነሱ ኋላ መስገድ ይቻላል የሚል ነገር። ምክንያቱም አሁን እዚህ ጋር እኛ ተቀምጠን ይሄን ነገር ስንናገርና አንዳንድ ወንድሞች ይሄን ነገር ቁርጥ አድርገው ከነሱ ኋላ መስገድ አይቻልም ካፊሮች ናቸው ሲባል ሰው ሁላ ከዚህ ወጥቶ የሚያደርገው ምንድን ነው? ተክፊሩል አዕያን ነው የሚያደርገው። ተክፊሩል አዕያን خلاص ማንኛውም ከሰለፊያ ውጭ ያለን ከመዝሀበ ሰለፍ ውጭ የሚከተለን ሰው በአጠቃላይ ተክፊር ወደ ማድረግ ነው የሚገባው ማለት። ምክንያቱም እዚህ ጋር ተቀምጠን ስናወራ 280 ሰው ነው ከታች ያለው። 280 ሰዎች መካከል ይሄንን መስአላውን ተክፊሩል አዕያን የሚባለውና ስራን ይሄ ስራ የኩፍር ስራ ነው ብሎ መናገር፣ ይሄ ስራ የሽርክ ስራ ነው ብሎ መናገርና ግለሰቦችን ተክፊር ማድረግ ምን ያህል difference እንዳለው አብዛኛው ማህበረሰብ ከስር ያለው አሁን አያውቅም። ይህ ሁላ ሰው ከስር ያለው ካፊር አድርጎ ሊያስብ ነው ማለት ነው። ከሱ ኋላ መስገድ አይቻልም በሚል ትክክለኛ የዑለሞች ሁክም አድርጎ ሊወስድ ነው ይሄን ነገር አሻዒራና ማቱሪዲያዎችና መሰሎቻቸውን። እነኚህ መስአላ ላይ ያለው ነጥብ እንዴት ነው? ምክንያቱም አንድ ወንድሜ ሰምቼዋለሁ አሁን እዚህ ጋር ገብቶ ሲናገር ወንድማችን በዚህ ጉዳይ ላይ እንዴት ነው የሚታየው ይህ ነገር ወንድሜ ኡስታዝ አቡል ቡኻሪ፣ ምክንያቱም ለማህበረሰቡ ግልጽ እያደረግን መሄድ አለብን። እነኚህ ተሳስተዋል፣ ነዓም ተሳስተዋል። ይሄንን ትንሽ እንኳን ቅንጣት ያክል ጥርጥር የለብንም። አቂዳቸው በአጠቃላይ በአቅልያትና በምናምኖች የተበከለ ነው አብዛኛው አቂዳቸው ማለት ነው። ተቅሪበን በተለይ በተለይ ወደ አስማኢና ስፋት ጋር ስመጣ ከግማሽ በላይ አቂዳቸው maybe አንድና ሁለት ሲፋ ኢትባት የሚያደርጉት ናቸው። ሐታ አንድና ሁለት ሲፋን ኢትባት አድርጎ ሌላውን ኢንካር ማድረግ፣ ሰባት ሲፋ ኢትባት አድርጎ ሌላውን ኢንካር ማድረግ በራሱ ሌላ መዘዝ ነው የሚያመጣውና እናውቃለን። ይሄንን ሙሉ በሙሉ ይሄንን ማህበረሰቡን ማሳወቅም ግዴታ አለብን። የግድ የኛ ግዴታ ብዬ የማስበውም ይሄንን ስህተት አለባቸው ብለን ማሳወቅ አለብን። ግን ያን ያክል ሄደን እነሱ ኋላ መስገድ አይቻልም እነሱ ሙሽሪኮች ናቸው ብለን ሙሉ በሙሉ ደምድመን መጨረሳችን ኋላ ይሄንን በር ከፍተን ሁሉም እውቀት የሌላቸው ሰዎችም ተክፊሩል አዕያን ውስጥ አይገቡም ወይ? ተክፊሩል አዕያን ውስጥ ወላሂ ወላሂ አላህ ምስክሬ ነው። በውስጥ በኩል መጥቶ የጠየቀኝ ሰው አውቃለሁ። ከአንድም ሁለት ሰው አስታውሳለሁ። በውስጥ መጥተው ምንድን ነው የሚሉኝ? እናትና አባቴ ሙሽሪኮች ናቸው። ወላሂ እንደዚህ ነው የሚሉኝ። ወላሂ አላህ ምስክሬ ነው። እናትና አባቴ ሙሽሪኮች ናቸው። እንዴት ስላቸው እንዳለ እንትን ነው የሚያደርጉት፣ መውሊድ ነው የሚያደርጉት። እንዴ እነኚህ ሰዎች አሁን መጥተው ሲጠይቁኝ የእናት የአባትነትን ሐቅ ለመጠየቅ ነው የመጡት እንጂ የእነሱን ሙሽሪክነት የእነሱን ካፊርነት ጨርሰዋል ማለት ነው። በቃ እነኚህ ሰዎች ሙሽሪኮች ናቸው ለነሱ፣ እናት አባቶቻቸው ካፊሮች ናቸው ለነሱ። ግን የእናት የአባትነትን ሐቅ ብቻ ለመጠየቅ ነው የመጡት ሁክሙን ጨርሰው። ከምን ተነስተው ነው ብለን ስንመለስ የዑለሞችን ንግግር ተንተርሰው አይደለም፣ የማንንም ንግግር ተንተርሰው አይደለም። ዒልሚ የሆነ መስአላን እኛ አሁን እዚህ ጋር ስንናገር ሙስጠላህ የምንጠቀመው እንትኖች ቃላቶች ዒልሚ የሆነ ነው። ያ ዒልሚ የሆነን ቃል ደግሞ ሁክሙ ምን ይመስላል፣ ከጀርባው ያለው ነገር ምንድን ነው፣ ኢትባቱ ሽሩጥ የሚባለውን ነገር normal ማህበረሰቡ አያውቀውም። ኢንቲፋኡል መዋኒዕ የሚባለውን ነገር አያውቀውም። ቀጥታ ተነስቶ ወደ ተክፊር ነው የሚገባው። እኛ የሙስሊሙ ኡማ ለራሳችንም እስኪበቃን ድረስ ብዙ ጠላቶችም አሉብን። አሁን ደግሞ ተመልሰን ሌላ ነገር በአጠቃላይ ትተን የእኛን አቂዳችንን በሚበክል መልኩ እልህ ውስጥ ተጋብተን ያኛው ተክፊር ስላደረገን፣ ያኛው ከኢስላም ስላስወጣን፣ ያኛው ከኛ ኋላ ሰላት መስገድ አይቻልም ብሎ ስለነገረን ብቻ እኛም ደግሞ ተመልሰን ያንን በአጸፋ መልኩ የምንሰጥ ከሆነ ትላልቅ ዑለሞቻችን እንደነ ኢብኑ ተይሚያ መሰሎቻቸው የተናገሩትን ንግግር በአጠቃላይ መጣረስ አይሆንም ወይ? እስቲ ይሄን ነገር ወንድሜ አቡል ቡኻሪ፣ ኡስታዝ አቡል ቡኻሪ ብትነግረን ብዬ ነው የገባሁት። ወላሂ በጣም ስላሳሰበኝ ነው ይህ ነጥብ።
ኡስታዝ በዚህ መስመር
تفضل.
تفضل። አብሽር አብሽር።
ቀጥል ቀጥል።
አይ ሙሪድ እኮ ቅድም በአጭሩ መልሶታል። እኛ እንደውም አንድ ወንድማችን አለ ኡስታዝ ኢንጂነር አብዱልአዚዝ ደርስ ጀምሮ ነበር፣ ተክፊር ደዋቢጡ ተክፊር የሚል ኪታብ እያቀሩ ነበረ። እነ ኡስታዝ ኦሳማ የሚሄዱበት ሄደዋል። ከዚህ በፊትም ግልጽ አድርገናል። ከእነዚህ ሰዎች ጋር በዚህ ጉዳይ አልተግባባንም፣ ከአንዳንድ ወንድሞች ጋር ማለት ነው። በእርግጥ ያው መስአለው ኺላፍ እንዳለበትም እናውቃለን እና እዚህ ጋር ካለው ወንድሞች አላውቅም በእነሱ ቀውል የሚል የለም። ባይሆን في مسألة ظاهرة ግልጽ በሆኑ معلوم من الدين بالضرورة በሆኑ ነገራቶች ላይ ይሄ ግልጽ የሆኑ ነገሮችን በግልጽ ኢንካር የሚያደርግ ሰው من سب الله ورسوله አላህን የሚሳደብ መልእክተኛ صلى الله عليه وسلم ሌሎችንም እንደዚህ ነገሮችን የሚያደርግ እንደዚህ አይነት መስአሎች ላይ ካልሆነ በተረፈ በእንደዚህ አይነት ርዕሰ ጉዳይ ላይ ሁሉም እዚህ ጋር ያለው ሰው ሹሩጦች ካልተሟሉ መዋኒዖች ካልተወገዱ በዚህ ጉዳይ የሚል የለም እኛ ጋር አሁን እዚህ ውስጥ ካሉ ወንድሞች ማለት ነው። ሙዓዝ ግልጽ እንዲሆን ብዬ ነው። እንደዚህ የሚሉ ወንድሞች አሉ። አዎ አሉ። ጠዋት ማታ ከዚህ ርዕስ ውጭ የማያወሩ አሉ። እኛ ያው ከነሱ ጋር እንትን እያልን አይደል፣ እየተግባባን አይደለም። ግን ከሙዓሲሮችም ይሄንን ያሉ አሉ። ምናልባት እንደ ቀውል ይዘንላቸዋል። እኛም እነሱን ተከትለን እናንተም እንዲህ ስላላችሁ ያው ከኢስላም ወጥታችኋል ባንልም ማለት ነው። እና እንደ መውቂፍ ጠዋት ማታም ይብራራ ነው። በአጭሩ ራሱ አንተ አሁን ከመግባት በፊት አላይም ሰምተህም ይሁን አላቅም፣ ሙሪድም መልሶለታል ለልጁ ይሄን ነገር ተናግሮ ሲወጣ ማለት ነውና ላለመደጋገም ነው። Almost ከወር በላይ ሄደንበታል አይደል ኡስታዝ ኡሳማ? ተፈደል አንተ ብትናገር ነው ደስ ይለኛል፣ ብዙ ስለሄድክበት በዚህ ርዕሰ ጉዳይ ላይ ማለት ነውና እንደዚህ አታደርጉ ጭምር እያልናቸው ነበረ። እነሱ ግን ያው አልተቀበሉንም። እና አላ ኩል ሐል እኛ በዚህ ርዕሰ ጉዳይ ላይ አንተ በሄድክበት አይነት ነው መውቂፋችን። ምናልባት في مسألة الظاهرة ላይ ግን معلوم من الدين بالضرورة የሆኑ ነገሮችን ኢንካር የሚያደርጉ ሰዎችን ካልሆነ በስተቀር ማለት ነውና በጉዳዩ ላይ ማስተማር እንዳለብን፣ ሰዎች ሳያውቁ መንገድ ሊስቱ እንደሚችሉ፣ ለነሱ ሐቅን ከገለጽንላቸው በኋላ من بعد ما تبين له الهدى ነው ያለውም አላህ سبحانه وتعالى። ይሄ ነገሮች መሟላት እንዳለባቸው ማስተማር ይቀድማል ብለን ነው ይሄንንም ውይይትም ስናዘጋጅ ይሄንንም እንደዚህ አይነት ነገር ስናደርግ በእርግጥ አስሉ ማስተማር ነው ይታወቃል። ሰዎችን ማስተማር ሐቅ እንዲገነዘቡ ማድረግ ነው እንጂ ከነሱ ጋር ጉንጭ አልፋ ክርክር ማድረግ ሲጀመር እንትን አያደርግም። ምንድነው ፋይዳ የለውም አስለን። ግን ያው ምናልባት በዚህ ርዕሰ ጉዳይ ላይ ሹብሃ ወድቆባቸው መንገድ የሳቱ ሰዎች ይኖራሉ እና ያሉበትን ኸጣ እንዲገነዘቡም ከሚል ነው ሁላችንም ቤት ስንከፍት እነ እብኑ ሐሰንም እነ አቡ ሑዘይፋም ኡስታዝ ኡሳማ መታች ያሉት ማለት ነውና በዛ ልክ ነው እያሆነ ያለ ነው። ርዕሱም እንዳይቀየር ከሚል ስጋት ነው። እኔ በአጭሩ ምልህ ይሄ ነው። አንተ ያልከው ነገር በጥቅሉ የሁላችንም እዚህ ጋር ያሉ ወንድሞች መውቂፍ እንደሆነ ነው። ምናልባት እርማት ካለ ይናገራሉ፣ ትክክል አይደለም እና ሁላችንም ከዚህ በፊት አውርተንበታል ስለ ርዕሰ ጉዳዩ። ከነዚህም ሰዎች ጋር አውርተን አልተግባባንም፣ በማስረጃም ለማውራት ሞክረናል እና ያ ትክክል ተገቢ እንዳልሆነ ማስቀምጣለን። ሁሉንም ሰው ከእስልምና ማስወጣት፣ ሁሉንም ሰው በኸጣኡ ሳያቅ ባደረገው ነገርና ሲገለጽለት ሊተወው በሚችል ርዕሰ ጉዳይ ላይ ያው ያንን በተመለከተ የሁላችንም አንተ ያስቀመጥከው መውቂፍ የሁላችንም መውቂፍ ነው የሚለውን ነው። በተደጋጋሚ ደግሞ እዚህ ጋር ያሉ ወንድሞች ራሱ ርዕስ አድርገውት ቤታቸው ላይ ያስተማሩበት ርዕስ ነው ነው የምለው። አላሁ አለም። ብዙ መናገር አልፈለግኩም፣ ከኔም የተሻሉ ወንድሞች ናቸው ያላችሁትና ለዛ ብዬ ነው። ኡስታዞች ይቅርታ፣ ይሄንን ነው የምለው። ኡስታዝ ኡሳማም የምትሉት ነገር ካለ በሉ፣ እንትን እንዳይሆን ብዬ ነው ሁሌ ስለምናወራው ከእንትንም ከ title ም እንዳንወጣ ከሚል ነው። ይወራበት ርዕሱን እንቀይረው ከተባለ ደግሞ ኢንሻአላህ አስፍተን የዑለሞችን አቅዋል እየጠቀስን በዝርዝር ማውራት እንችላለን ኢንሻአላህ። አላሁ አለም።
ጀዛከላሁ ኸይረን። ያው ሀሳባችን እዚህ ላይ ያለው ሁላችንም አቋማችን የታወቀ ነው። ተመሳሳይ ነገር ብዙም የሚለያይ ነገር የለም ብዬ አምናለሁኝ። በተለይ ያው እኛ ያወራንበት አቡል ቡኻሪ፣ ኢብኑ ሐሰን፣ ሙራድ፣ አቡ ሁዘይፋ በብዛት የምናወራበት ነገር ነው እና ሀሳባችን በብዙም ይገናኛል ብዬ አስባለሁኝ። እና ነገር ግን መሳኢል ዛሂራ ላይ ያሉ ሰዎችን ለምሳሌ አንድ ሰው አላህን ቢሳደብ መቶ ተሳደበ፣ ነብዩን ሰደበ፣ ይሄ ሰው ዑዝር ይሰጠዋል ወይ? ወከዛሊከ ሶላት ያኒ አይወጅብም አለ፣ ይሄ ሰው ዑዝር ይሰጠዋል ወይ በሚለው ጉዳይ ላይ እነዚህ ግልጽ የሆኑ ኡሱሎችን እነዚህ ዛሂር የሆኑ ለማንም አዋሙም ኸዋሱም የሚያውቀው በእውቀቱ እኩል የሆነ ነገር ላይ ይሄንን ያኒ እንትን ያለ ሰውዬ እንትን ያደረገ ሰውዬ ይሄንን ያኒ ሐራም የሆነውን ነገር ማዕሉም ሚነ ዲን ቢደሩራ የሆነውን ነገር የካደ ወከዛሊከ ሐላል የሆነውን ነገር ማዕሉም ሚነ ዲን ቢደሩራ ሐላል የሆነውን ነገር ሐራም ያደረገ ሰውዬ በዚህ ሰው ጉዳይ ላይ ነው ትንሽ እንትን የምናደርገው ማለት ነው። ናም ኢንካሩ ላይ ማለት ነው። እና ከዚህም ፈርቅ ካደረጉ ሰዎች መካከል ያው ብዙ ሰዎች የሚጠቀሱ ለራሱ እነ ሸይኹል ኢስላም እኔ በጣም እንትን የሚለኝ ነገር አልኢስቲጋሳ ወይንም ይሄ ፊ ረድ ዐለል በክሪ መልስ ሲሰጡ እሱን ሰውዬ አላከፈሩትም። ነገር ግን ኢስቲጋሳ ያደርጋል። ጃሚዑል መሳኢል የተሰኘ ኪታባቸው ላይ ሶስተኛው ጥራዝ 151 ገጽ ላይ በቀጥታ አስቀምጠውታል። የእነሳቸው እንትን እንደሆነ ማለት ነው። እዛ ላይ ሙስሊም እንደሚባል ቀጥታ አስቀምጠውታል። ሁጃ ደርሶት ነገር ግን ካልተከለከለ ይሄ ሰውዬ ያኒ ወጀበ ቀትሉሁ ከቀትል አምሳሊሂ ሚነል ሙሽሪኪን ብለው ነው ያስቀመጡት። ሁጃ ደርሶት ኢዛ ለም የንተሂ ማለት ነው። አማ ሁጃ ያልደረሰውን ሰው ሙስሊም ነው ብለው በቀጥታ ቃል በቃል ያስቀመጡትና ሸይኹል ኢስላም ሙሐመድ ኢብኑ አብዱል ወሃብም ተመሳሳይ ነገር አዱረሩ ሰኒያ ላይ ያው በተጻፈው መሰረት እዛ ላይ ያለው ነገር አንድ ያስቀመጡት ነገር አለ። እሳቸውም እነዚህ ሰዎች በሁለት ቀይድን አስቀምጠዋል። አንደኛ لجهلهم፣ ሁለተኛ لعدم من ينبههم ብለው አስቀምጠዋል። እነዚህ ነገሮች እስካሉ ድረስ ሰውየው እንደማይከፈር አስቀምጠዋል። እና ዑለማዎቹ የሄዱበት ነገር ይሄ ነገር ነው። ግን የሆኑ ሰዎች ለምሳሌ ሑጃ ቆመባቸው፣ ተበዩን ሆነላቸው። ነገር ግን ኢንካር እያደረጉ ያሉት ዒናድን ያደረጉትና እነዚህ ሰው ላይ ነው አሁን ችግር ያለው። ለምሳሌ አንስቶ በግለሰብ ላይ እኛ የማክፈርም ደረጃ ባይኖረንም፣ ነገር ግን ለምሳሌ እነ ዑመር ኮምቦልቻ መሰል ሰዎች አሉ፣ ዛሂር የሆኑ በሁሉም ነገር እንትን ብለው ያውቃሉ። እነዚህ ሰዎች ዒናድ ነው እነሳቸው ላይ ያለው ነገር እና በእነዚህ ሰዎች ላይ ጃሂል ሆነው ላይ ማንም ስምምነት ይኖራል። አማ እንደነዚህ ያሉ ሰዎች ላይ ምን እንበላቸው ነው ትንሽ በብዙ ሰዎች ላይ ያኒ የሚጠናው ነገር አስባለሁኝ። አይ ካልሆነም ወደ ርዕሱ ብንመለስ ጥሩ ነው እላለሁ። ባረከላሁ ፊኩም።
ጀዛከላሁ ኸይረን ባረከላሁ ፊክ ኡስታዝ ኡሳማ፣ እንደዚህ ደግሞ ኡስታዝ ሙዓዝ፣ ሌሎቻችሁ ባረከላሁ ፊኩም። ጃክ የምትጨምረው ነገር አለ ሀቢቢ? እነ አቡ ሁዘይፋ እነ ኢብን ሐሰን የምትጨምሩት ነገር ካለ፣ እነ ዛኪር እነ ስሙዲን የምትጨምሩት ነገር ካለ ኢንሻአላህ ጨምሩ። ኢንሻአላህ የምትጨምሩት ነገር ከሌለ ሙዓዝም መጠቅለያ ይሰጥበትና ወደ ርዕሳችን እንመለሳለን። አህባሾች ካሉ ኢንሻአላህ ይገቡና ጥያቄ ያላቸው ጥያቄያቸውን ይጠይቃሉ። ወይ ደግሞ ሙናዘራ ዒልሚ የሆነ ሙናዘራ ማድረግ የሚፈልግ ካለ ይገባና ኢንሻአላህ ይጠይቃል። በዚህ ጉዳይ ግን ያው መውቂፋችን ሁላችንም አሁን ኡስታዝ እንዳሉትም አቡል ቡኻሪም እንዳለው ይታወቃል ሁላችንም ማለት ነው። ቢታይን አንድን ሰው መቼ ነው የሚከፍረው ወይ ደግሞ ሰላት ቅድም በዝርዝር እንዳነሳው ሙዓዝ በጥቅሉ ማለት ነው። አንድ እንደዚህ እነዚህን ተከትሎ መስገድ አይቻልም፣ እንደዚህ ማድረግ አይቻልም የሚል ጥቅላዊ አገላለጾች ያኒ ወይ ደግሞ ያኒ ዘርዘር አድርጎ ነገራቶችን በደንብ ሳያብራሩ እንደዚህ አይነት ጥቅላዊ ነገሮችን መናገር እውነትም አንዳንድ የፊትና አንዳንድ በሮችን ሊከፍት ይችላል። ሰዎች ተክፊር ላይ እንዲዘፈቁ፣ ሰዎች የሆነ እንትን ላይ እንዲዘፈቁ የማድረግ ነገር አለው። እርግጥ ነው ይሄ ትንሽ ተፍሲል ይፈልጋል፣ ማብራሪያ ይፈልጋል። እንደዚህ አይነት አብሶ እንደዚህ አይነትን ነገር የሚናገሩ ሰዎች ተፍሲል ማድረግ አለባቸው። የሆነ ሕክም ሲናገሩ ያን ሕክም ዝም ብሎ አጽድቆ መሄድ ሳይሆን ከዚህ ሕክም ደግሞ የሚወጡ እንዳሉ፣ ይሄ ሕክም ማን ላይ ነው የሚሰራው? ግልጽ ነው አይደለ እንዴ? እነ ዑዙር ቢልጀህልና ሌሎችንም ማለት ነው የሚሉትን ነጥቦች ሳንዳስስ ዝም ብለን በደፈናው ጨፍልቀን የምንሄዳቸው ነገሮች በኋላ ላይ ትንሽ መጥፎ የሆነ ፈህም ሰዎች ዘንድ እንዲደርስ ያደርጋል። እኛ ግን አልሐምዱሊላህ ኡስታዝ ሳማም ሌሎችም በተቻለን መጠን ይህንን ነገር አብራርተን ለማህበረሰቡ እያስተላለፍን ነው። ነገም ሁሌም ኢንሻአላህ እናስተላልፋለን። ይሄ ነው ሼክ ሙዓዝ ያለው ነገር። ኢንሻአላህ ኡስታዞች ሌሎች እነ ሼክ አህመድ ኢብን ሐሰን የምትጨምሩት ነገር ካለ ጨምሩና ኡስታዝ ሙዓዝ ይጠቅልለውና ኢንሻአላህ ወደ አህባሾቹ እንዞራለን።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እዚህ ርዕስ ላይ ሳይሆን ርዕሱን እንዳላችሁት ያው ሁላችሁም ገልጻችሁታል። ላኪን እንደ ተንቢህ በተለይ ለአዳማጩ ማለት ነው፣ አንድ የተነሳ ቲክቶክ ላይ ወይም ደግሞ እንደዚህ ጥሩ እንቅስቃሴ የሚያደርጉ ወንድሞች በዚህ ርዕስ ላይ ተናግረዋሉ። ያንን ርዕስ እንደ ጥቅል እንደተባለው በጥቅል ተናግረዋሉ። እነዚህ አካላቶች ከእስልምና ይወጣሉ፣ መን ፈዐለ ከዛ ወከዛ ብለው የተናገሩ ወንድሞች አሉ። ይህንን ገመድ ማማዘዝ እንዳይሆን ይህንን ቪዲዮ አላህ ስብሐነሁ ወተዓላን ፈርታችሁ ለኸይር ነገር ብቻ ተጠቀሙት። ማለትም አሁን አቡል ቡኻሪ የተናገረው እንዲሁም ደግሞ ወንድም ኦሳማ የተናገረው፣ ሙራድም የተናገረው፣ ሙዓዝም የተናገሩት በተፍሲል መነገር አለበት ነው እንጂ ነገሩ ጭራሽ እነዚህን የሚሰሩ አካላቶች ካፊሮች አይደሉም፣ ወይም ደግሞ ያ ለተፈለገው አካል ወይም ደግሞ አሁን የተነገረውን ከስር comment እያነበብኩ ነበር። ይህ አካል ጋር የተያያዘ አይደለም ነገሩ። ርዕሱ በጥቅሉ በተፍሲል መነገር መቻል አለበት። ከስር ያለው አዋሙ ወይም ደግሞ እውቀት የሌለው ሰው ደዋቢጦቹ ምናምን ስለማይረዳ በጣም በተፍሲል በዝርዝር መነገር አለበት የሚል ነው። ለዛ በተለይ record የምታደርጉ ሰዎች አላህን ስብሐነሁ ወተዓላን ፍሩ። የሆነ ገመድ ማማዘዝ ነገር እንዳይሆን። አሁን ልክ ሙዓዝ አውርቶ እንደጨረሰ፣ ኡስታዝ ሙዓዝ አውርቶ እንደጨረሰ ቡኻሪ ሲጀምር እያወሩ ነበር፣ ስም እየጠሩ ማለት ነው comment ላይ። ይህንን ለማለት ያክል ነው። አላህን ስብሐነሁ ወተዓላ ፍሩ ለማለት ነው ኢንሻአላህ እንጂ ርዕሱ ላይ የእኔም መውቂፍ ይኸው ነው። ሀዛ ወላሁ አዕለም። እሺ።
አይ ዛኪር፣ ይቅርታ ሙዓዝ ተቀጥለ ላይ እኛ ስለ ብዙ ጊዜ በነገራችን ላይ አንድ ወንድምና እህቶች ልንገራችሁ፣ አንድ ነገር ስትናገሩት ለአላህ ብላችሁ ተናገሩት። ያሰባችሁበትን ነገር ግልጽ አድርጋችሁ አስቀምጡ። ከዛ በኋላ የሚገለጸው ነገር ብዙም አትጨነቁ። በነገራችን ላይ እኽላስ ይኖራችሁ በምትናገሩት ነገር ኢስላህ ለማድረግ ለማስተካከል አስባችሁ ተናገሩ። ላልሆነ ነገር ይጠቀሙታል፣ ይጠቀሙበት፣ ምንም ችግር የለም። አይታችሁ የለ እንዴ ሀድራ እኮ የኸሚስ ሀድራ ብለው እኮ ለማስተማር ኡስታዝ ኡሳማም አለ እዚህ፣ ለማስተማር ብለን በርዛንጅን ከፍተን ምናምን ስንል የነበረውን ይሄ ወሃቢዮች ሀድራ እያሉ ነበር ብለው እኮ አስቀምጠዋል። ግን ምንም ችግር የለውም። እኛ አሁን ይሄ ምንም የሚያስደንቅ ያላልከውን ነገር ቆርጠው ሙሪድ እኮ የአህባሾችን ቤት እያስተዋወቀ ብለው ቆርጠው ቆራርጠው ቆራርጠው የእኛም ቤት ተማሩ ብሎ ነሲሐ አድርጓል ብሎ ሰርተዋልና ብዙም አትጨነቁ። በነገራችን ላይ ቁም ነገሩ ግን የምትናገሩት ነገር ሰዋብ ነው ወይ፣ ትክክለኛ ነው ወይ፣ የተፈለገበት ምንድን ነው የሚለውን ነገር ላይ መጨነቅ ነው እንጂ ይሄ ሰው እንዲያደርጋል خلاص እኛ ما يهمنا ذلك أصلا ይሄ ነገር አያሳስበንም። أصلا ይሄ ጉዳያችንም አይደለም። ዛኪር ብዙ መጨነቅ አይጠበቅብህም። ወንድምም ሙዓዝም ቅድም ኡስታዝ ሲያነሳ የነበረው ስለ ተክፊር አልሙዓየን ነው። ስለ ተክፊር አልሙዓየን እገሌ የእገሌ ልጅ فلان ابن فلان የሚባለው ሰውዬ ወይም فلانة እገሊት የምትባለው ሴትዮን አስመልክቶ ሕክም ነው። በጥቅሉማ ለምሳሌ እነ ኢማሙ ሻፊዒም ሌሎችም ለምሳሌ የአላህን ስብሓነሁ ወተዓላ ከፍጥረተ ዓለም በላይ መሆን ኢንካር ያደረገ ሰው ካፊር ነው ይላሉ። ይሄ እኮ የታወቀ ነው። ለምሳሌ የአላህን ስብሐነ ወተዓላ ዑሉውነት ኢንካር ያደረገ ሰው ዘብሕ እንዴት ነው ሲባል ሕክም ልሰጥ ትችላለህ። ያ አይደለም እየተወራ ያለው፣ ብይን ልሰጥ ትችላለህ። ግን እገሊት የእገሌ ልጅ የምትባለው እገሌ የእገሌ ልጅ የሚባለው ላይ ሕክምን ኢጥላቅ ለማድረግ ተክፊር አልሙዓየን እንደው ዝም ብሎ በልቅ የሚደረግ ነገር ነው ወይ? ጥንቃቄ አያስፈልገውም ወይ? ሊሟሉ የሚገቡ መስፈርቶች የሉም ወይ? ወከዛሊክ ደግሞ መዋኒዖች የሉም ወይ? ያላወቁ ሰዎችን ማስገንዘብ የለም ወይ? ዑዝር ቢልጃህል የሚባል ነገር የለም ወይ? አንዳንዴ ማስረጃዎችን ያላግባብ ተረድቶ ተእዊል ከማድረግ የተነሳ ስህተት ላይ የወደቁ ሰዎች የሉም ወይ? እነዚያን ከግምት ውስጥ እናስገባ ከሚል ነው እንጂ ኡሙምና ባለውማ ብይን እኮ ኡስታዝ ሙዓዝም ይስማማል። ይሄን ያደረገ من فعل كذا كفر፣ من فعل هذا شرك፣ ይሄን የሰራ ሰው ሽርክ ነው ይባላል። ግን አንድ ሰው ላይ ግን በተክሲስ ወይም በተዕይን እገሌ እገሌ የሚባለው ላይ ነው ሕክም እየተነሳ ያለው እና ብዙም አትጨነቁ። ስታወሩ ኢኽላስ ይኖረ የምናወራው ነገር ሐቅ ይሁን ሰዋብ ይሁን እንጂ ገና ለገና እነሱ እንደዚህ ያደርጉብናል ብለን በዚህ ልክ መጨነቅ አይጠበቅብንም እና ትረዳኛለህ ብዬ አስባለሁ። ዛኪርም ከኸይር አንጻር አስበህ ነው፣ እረዳሃለሁ። ምን እንደፈለክበትም ገብቶኛል፣ ተረድቻለሁ። ብዙም ለሰዎች መጨነቅ አይጠበቅብንም ብዬ ነው የማስበው። ሙዓዝ በዚህ ጉዳይ ላይ ያለውን ነገር ከተቻለ እና አቡ ሑዘይፋም እብን ሐሰንም ዝም ብላችኋል፣ የምጠቀልሉት ነገር ብጠቅልሉና ኢንሻአላህ ወደ ርዕሱ መሄድ እንችላለን ብዬ አስባለሁ። ኢንሻአላህ አላሁ አዕለም።
ማሻአላህ ባረከላሁ ፊክ ሐቢቢ ኡስታዝ አቡል ቡኻሪ። በነገራችን ላይ ወንድም ዛኪር ያለበት ምክንያት አለው ብዬ ነው የማስበው። ምክንያቱም ከወራት በፊት ተቅሪበን የዛሬ 2 ወር የሆነ ወንድሜን ነሲሓ አድርጌለት በውስጥ በኩልም ልኬለት እንደ አጋጣሚ አላየውም ነበር። በጣም busy ነበር ወንድማችን። ዛሬ አይደለም የዛሬ 3 ዓመት 2 ዓመትም ልኬለት አላየም ነበር። ደግሞ በጣም busy ሰው ነው። ብዙ ስራዎችን ይሰራል። ዳዕዋ ላይ በጣም በጣም busy ነው። አላህ ስራውን በአጠቃላይ ይቀበለው። እንደ ሀሳብ እንደ ወንድም ሀሳብ አንድ ሀሳብ ሰጠው። ያንም ቪዲዮ record አድርገው ፎቶ ለጥፈውበት ምን አድርገው እንትና እንትና ላይ ቀንቶ እንትና እንትና ላይ ቀንቶ። በፊትም ወንድማችን አቡል ቡኻሪ ያለው ነገር ኢስቲሕዳር ማድረግ ካልቻልን፣ ኢኽላስ የሚባለውን ነገር ኢስቲሕዳር ማድረግ ካልቻልን፣ ልባችን ውስጥ ለአላህ ብለን መናገር የሚባለውን ነገር ካላሰብንበት ይህ ነገር ሊመጣብን ይችላል። ማለትም ቅናት ሊመጣ ይችላል። ብዙ ነገር እንትን ልንል እንችላለን። ወላኪን እዚህ ጋር ስንቀመጥ እኮ ማንም ለመታወቅ አይደለም እዚህ ጋር የሚቀመጠው፣ ወይ ደግሞ ለመሞገስ አይደለም እዚህ ጋር የሚቀመጠው፣ ሐቅን ለመናገር ነው። የእኛ ትልቁ case መሆን ያለበት ሐቅን መናገር ነው። ከዚህ በፊት በጣም ብዙ ወንድሞችን አይቻለሁ ዳዕዋ ሲያደርጉ፣ ሐታ ኡስታዝ ሳዳት ከማልን የሆነ ጊዜ የማስታውሰው ከሆነች ሴት ጋር እንትን አድርገው ፎቶ edit አድርገው ማለት ነው። ደግሞ edit ማድረግም አይችልም ግለሰቡ። ኡስታዝ ሳዳትን ፖስተር አድርጎ አስቀመጠው። እኔ ወላሂ ደነገጥኩኝ። መጀመሪያ ሳይ እንትን የሱን profile ኡስታዝ ሳዳትን profile ከሴቲቷ ጋር ገጭ አድርጎ አስቀመጠው። ደነገጥኩኝ። እንዲህ እንደዚህ የሚደረገው የኔን ተው፣ የኔ ከሴት ጋር የሚለጠፈው ፎቶ ስፍር ቁጥር የለውም ዩቲዩብ ላይ ዩቲዩባቸውን እንትን ለማድረግ እንዲህ ያሉ አካሄዶችን አያለው ዩቲዩብ ላይ። ለዚያ ነው ወንድም ዛኪርም እንዳያጋጯችሁ በሚል ነው፣ ከሌላ ወንድም ጋር እንዳያጋጯችሁ። በዳዕዋው system sector ውስጥ ያለ ሰው በደንብ አድርጎ ይረዳል ብዬ ነው የማስበው ይሄን ነገር። እንዲህ ያለ ስራን እያወጡ ያሉ ሰዎች የሌላ እምነት ተከታዮች ናቸው አብዛኞቹ።
ሙስሊም የሆኑትም ደግሞ የሆነ የሚሸቅሉት ነገር follow መሰብሰቢያ ምናምን አድርገው የሚያስቡ ሰዎች አሉ። ከስራ አስምሬ የምነግራችሁ ነገር ወላሂ አላህ ፊት ከኛ ኋላ ሄዳችሁ እንትን የምትሉትን ነገር እንደምትጠየቁበት አትርሱ። በእርግጠኝነት ማለት ነው። إفساد ذات البين ነው ይሄ። ወንድምን ከወንድም ጋር ለማቃቃር መሞከር ነው። እዚህ ጋር የተነገረው ነገር normal حكم ነው። በቃ normal ነገር ዲናዊ ጉዳይ ነው እየተነሳ ያለው። እኛ ስለ ዲን ጉዳይ አንስተን ስንናገር ሌት ተቀን ስለ ሀሜት ብቻ የሚያሳስበው ግለሰብ ከስር ተቀምጦ የሚያስበው ስለ ግለሰብ እንደተናገርን ነው። እዚህ ጋር ግን እየተነገረ ያለው ነገር ምንድን ነው? ስለ ዲን ጉዳይ ነው። تكفير المعين ብለን ያነሳ ነው። መጀመሪያ የሚያነሳሁት ይሄን ነጥብ ነው። ይሄ ነጥብ ላይ ደግሞ ማንም ተክፊር ያድርግ ማንም አያድርግ حكم እንደ حكم ወንድሞቼ አንስተውታል። ወላሂ ወንድሜ ኡስታዝ ሙሪድ፣ ኡስታዝ አቡል ቡኻሪ፣ اتبعوا ولا تبتدعوا ኡስታዝ አሕመድ ናቸው። ማን ነበር? ሱብሃነላህ ስም ላይ ችግር አለብኝ። እና እነኚህ ወንድሞች በአጠቃላይ አንስተው ተናግረውታል። خلاص ጉዳዩ ያለቀ ነው። ተክፊር የሚደረግበትን መስአላዎችን የሰራ ግለሰብ የሰራው ስራ ኩፍር ነው በእርግጠኝነት። ይሄ ኩፍር የሆነን ስራ የሰራ ግለሰብ ኩፍር ነው የሰራው ነገር። ወላኪን ግለሰቡ በግለሰብ ደረጃ ካፊር ነው ወይስ አይደለም የሚለው ነገር ረጅም بحث ያለበት ጉዳይ ነው። ሙተሳሂል የነበሩ ዑለሞች አሉ። ሙተወሲጥ የነበሩ የነቢዩን ሰለላሁ ዐለይሂ ወሰለምን መንገድ የተከተሉ የሰሓቦችን መንገድ ምሳሌ አድርገው የተከተሉ ዑለሞች አሉ። በዚያ ጉዳይ ላይ በጣም ሙተሸዲድ የሆኑና ብዙ ዑለሞችን ተክፊር ያደረጉ ዑለሞችም አሉ፣ ከዑለሞች መካከል ማለት ነው። እኛ ግን እንደ ሙስሊሙ ማህበረሰብ ግለሰቦችን የማክፈሩ ጉዳይ አይደለም አሁን ላይ የሚያሳስበን፣ የስራው ጉዳይ ነው። በቃ ስራው ኩፍር ነው። ቀብርን መማፀን ኩፍር ነው። ኢስቲጋታን ከሌላ መጠየቅ ኩፍር ነው። እናውቃለን። ይሄን ነገር ማሳወቅም አለብን፣ ግዴታችንም ይሄን ነገር ማሳወቅ ነው። 50ም በአንድ ነበር እንዲህም የመዘነው ማለት ነው የዓሊም። ለምን ሲባል የዕርድ ጉዳይ ነው፣ የዲን ጉዳይ ነው፣ የዓቂዳ ጉዳይ ነው። አንድን ግለሰብ ካፊር ነው ሙስሊም ነው ብሎ መናገር ከባድ ነገር ነው። በዚህ ነገር ከመጠመድ ይልቅ እውነት ነው المعلوم من الدين بالضرورة ን የካዱ ሰዎችን ለምሳሌ ሰላትን ኢንካር ያደረገን ግለሰብ ወይ ደግሞ አላህን ስብሓነሁ ወተዓላ በአጠቃላይ የሚክድ ከሆነ ወይ ደግሞ ቁርአንን የሚክድ ከሆነ በአጠቃላይ መካድ ብቻ አይጠበቅበትም፣ መሰል ነጥቦችን የሚናገር ከሆነ ያ ግለሰብ የታወቀ ነው ይሄ። ወላኪን ከዚያ መለስ ስንል ግን እነኛ አሁን በታዊል ሊሆን ይችላል ይሄን ነገር ያደረጉት። ታዊላቸው ደግሞ አንዳንድ ጊዜ አንዳንድ ታዊሎችን መለስ ብለን ስናስበው تأويل سائغ የሚሆኑ ታዊላቶች አሉ። እንዲህ እንዲህ ያሉ መስአላዎች ላይ የወደቁ ወንድሞች ግን በጅምላ ካፊር አይደረጉም ለማለት ያክል ያን ነገር ተንቢህ ለማድረግ ነው እንጂ የፈለግኩት ወንድሞቼም ያሉበት መንሃጅ ነው ያኛው። ወንድሜ ኡስታዝ ሙራድም ኡስታዝ አቡል ቡኻሪም ሌሎችም ወንድሜ ኡስታዝ ኢብኑ ሐሰንም ሁሉም ያሉበት መንገድ ነው። በጣም ደስ ያለኝ ነገር ነው ይህ ነገር። ወደፊት አብሮ ለመሄድም በጣም ይጠቅማል ይሄ። ምክንያቱም ካፊር የሆነን ግለሰብ ጋብዘህ መቼም ስለ ኢስላም አትወያየውም። ካፊር ነው ብለህ አንዴ ካመንክ ይህ ግለሰብ ጠርተኸው ስለ ኢስላም አትወያየውም። ምክንያቱም እየተወራ ያለው መስአላ ኢስላማዊ መስአላ ስለሆነ ማለት ነው። ስለዚህ ኢንሻአላህ ጀዛኩሙላሁ ኸይረን ወአሕሰነላሁ ኢለይኩም ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ስራችሁን ይቀበላችሁ፣ መልካም ምንዳችሁን ይጨምርላችሁ። ወላሂ በጣም ደስ ብሎኛል። ይሄን የመሰለ ትልቅ መስአላ አንስታችሁ ስለ አርሽ ጉዳይ፣ ስለ ኢስቲዋ ጉዳይ አንስታችሁ፣ ስለ ሲፋ ጉዳይ አንስታችሁ ማውራታችሁ በጣም ደስ የሚል ነገር ነው። ጀዛኩሙላሁ ኸይረን። ከተፈቀደልኝ መውጣት አለብኝ አሁን ከፈቀዳችሁልኝ።
ሙዓዝ አፍወን አንድ ደቂቃ እፈልጋለሁ።
እሺ፣ አብሽር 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 ሐቢቢ።
ማለት የሆነ ቤት ገብተህ አይቻለሁና mute ን ክፈት፣ ችግር የለም። የሆነ ቤት እዛ ቤት እንዲገባ ቤቱን ታውቀዋለህ መሰለኝ። ካወቅኸው ይበቃኛል።
እሺ አብሽር። ናም ናም እያወራችሁ
በስሙ ባልጠራው ደስ ይለኛል።
አብሽር አብሽር፣ ችግር የለውም። በነገራችን ላይ በስም ቢጠራ ምንም ችግር የለውም። የወንድማችን ይስሐቅ ቤት መሰለኝ።
አዎ ባትገባ ደስ ይለኛል።
አብሽር። ወላሂ ችግሩ ምን መሰለክ ኡስታዝ አቡል ቡኻሪ፣ ትልቁ ችግር አሁን እንትን ነው፣ ቀጠሮ ይዘናል ከነሱ ጋር ቀጠሮ ይዤ ጨርሻለሁ። በነገራችን ላይ ይህንን ነገር ከስራ አስምሬ መጀመሪያም ተናግሬ ያለው እኔ ቀጠሮ ልይዝ የምችለው ለአንድ ቀጠሮ ብቻ ከሆነ ማለትም አንድ ቀን ብቻ ከሆነ ነው። ምክንያቱም ከዚያ በኋላ ወደ ትምህርት እየተመለስኩ ነው፣ ወደ አቋረጥኩት ማጂስቴሩ ማለት ነው። ወደዚያ ከተመለስኩ ደግሞ በጣም busy ሆናለሁ ብዬ እንትን ብያለሁ። እስቲ ኢንሻአላሁ ተዓላ ይህንን መስአላ እስቲ በውስጥ በኩል እናወራለን ሐቢቢ።
ኢንሻአላህ። እና ደግሞ ምንድነው እንዳያስተጋባ እና እኔ በነገራችን ላይ ብዙዎች በጣም እንትን እያላችሁ ነበር፣ ለምን ገባ ምናምን ብላችሁ ነበር። እኔ እና ገጠመኝ ነው የተገናኘ ነው። መገናኘታችን ግን ጥሩ ሆኗል። ምክንያቱም አንዳንዴ በጥሩ የምንጠረጥራቸው ሰዎች ያሉበት ቦታና ተደብቆ የነበረው ጭንብሉን already ከዛ ቀን ጀምሮ ሰዎች ተረድተዋል ያለው ነገር። እና حتى حوار እንኳን ቢኖር፣ ውይይት እንኳን ቢኖር፣ አደራ የምልህ ነገር በግልጽም እዚህ ሁሉም እየሰማ ማለት ሌሎችም ወንድሞችም ለኡስታዞችም ይጠቅማል ብዬ ነው የማስበው። በ co-host ለምሳሌ በ co-host ማውራት ይሻላል። ገብቶሃል? ቅድም ስናገር ነበር፣ አባቱ ዳኛ ልጁ ቀማኛ ይባላል። እኔ በደንብ አድርጌ አውቀዋለሁ፣ የቤቱን ባለቤት ማለት ነው። ድብን ያለ የአሽዓሪ አቂዳ ነው ያለው። ድብን ያለ የተለያየ ይሄ በጣም ስህተት ብለን የምናስባቸው መንገዶች በግልጽ ነው የሚያስተምሩት። በግልጽ የሚያስተምሩ ናቸው። እንደ ተቋም ነው እየተንቀሳቀሱ ያሉት። አሁን አንተ ሙዓዝ ላታውቅ ትችላለህ። እዛ ጋር ቆሞ ሲያወሩ የማይታወቁ ይመስልሃል። ተነጋግረው ርዕስ ይዘው በጋራ ነው የሚመጡት። ሁሉም እያንዳንዱን አውቃቸዋለሁ ከየት ከየት እንደሚመጡ እና የአንድ ተቋም ሰዎች ናቸው። ልክ የተለያዩ ሰዎች የሚመስሉ ሁኔታ ሰላም አለይኩም እንትና ገባህ ተፈደል ምናምን ሲሉ እንደው የማይገናኙ ምናምን ይመስለናል። እና ያችን ገጠመኝ ለመጠቀም እየተባለ ስህተት ላይ እንወድቃለን። እና እንደዚህ መሆን የለበትም። ወይ ኢንሳፍ ያለበት ቦታ፣ ትክክለኛ ቦታ፣ አድል ያለበት ቦታ ላይ ከሆነም ማለት ነው። በዚህ አጋጣሚ አድል ያለበት ቦታ ላይ ገባ ከገባህም ድንገት እኔ ከነዚህ ሰዎች ጋር ማውራትም ተገቢ ነው ብዬ ማሰብ ትቻለሁ። በነገራችን ላይ ኪታቡ አልተገለጠም ገና ብዙ የምናወራው ነገር አለ እያሉ እየዛቱ ነበር። እና እስቲ ኪታቡን ገልጠውት እስክናይ እኛም ጨንቆናል። እና ከሆነም አይቀር አድል ያለበት ቦታ፣ ኢንሳፍ ያለበት ቦታ ከፈለገ ለምን አንተ ቤት አይመጣም? ከፈለገ ለምን በ co-host አያወሩም? እና ግርግር ለሚመች መኳ 7 ለ7 ለ8 ሰው መውረር ተጀምሯል። ውርር ማለት ነው፣ በቃ ማውራት እስካትችል ድረስ ማለት ነውና almost ደግሞ አይታቸው ከሆነ ሙዓዝ አላቅም አሕባሾችን already ከሞላ ጎደል بإذن الله تبارك وتعالى በአላህ ፈቃድ ጠፍተዋል። በአላህ ፈቃድ ማለት ነው። حتى መምህሮቻቸውን ሁላ አክፍረው ሁላ እነ ወሂድ የሚባሉ አሽዓሪዎች አሉ፣ ላታውቃቸው ትችላለህ። አጥፍተዋል። የለም በቃ almost የአሕባሽ ዳዕዋ በሞተበት ጊዜ ግንባር ፈጥረው አሕባሾችም አሻዒራንን የሚሉትም ሌሎችም በተለይ በግልጽ መንሀጃቸውን ኢኽዋን ነን ብለው በግልጽ አውጥተው የዓቂዳ ጉዳይ አለያየንም የሚሉ አሁን ይሄ በተለይ በ association ደረጃ የሚንቀሳቀሱ ናቸው። አብዛኞቹ የኢማን association ሰዎች ናቸው ብዙዎቹ እዛ ቦታ ላይ የሚቀርቡትና ያ ስለሆነ ውይይትም ካስካሄድ በሸርጥ መሆን አለበት። ኢንሻአላህ የቀረው ነገር በውስጥ አወራለሁ። ግን ይሄ መልእክት ለአንተ ብቻ ስላልሆነ ነው ኡስታዝ፣ ይጠፋል ብዬ አይደለም። በጥቅሉ ሌሎች ወንድሞች እዚህ ጋር ስላሉ ለሁላችንም እንዲሆን ነው። ምናልባት ትክክል ነው ብላችሁ ካመናችሁበት ስሩበት፣ ካልሆነም ደግሞ ትክክል ካልሆነ ልተው ትችላላችሁ። ወጣ ነው ስላልከኝ ነው፣ ለአንተ ብቻ አይደለም እያወራ ያለሁትና ኢንሻአላህ መምጣት ከፈለጉ በሌላ መንገድ ማድረግ ነው የሚሻለው ብዬ አስባለሁ። እና ደግሞ እነሱ ጋር መሄድም ተገቢ አይመስለኝም። ቤቱን ማስታወቅ አያስፈልግም። በዚያ ልክ ነው ማየው። አላሁ አለም እንደዛ ነው ማየው። ኸይር
እንደ ሀሳብ እንደ መጨረሻ እንደ መደምደሚያ እኔም የምሰጠው ነገር ጀዛከላሁ ኸይረን አበል ቡኻሪ ቀደምከኝ እንጂ እኔም ይሄንን point ለማንሳት ፈልጌ ነበረ። ከዚህ በፊት ኡስታዝ ኡሳማ ገብቷል፣ አበል ቡኻሪም ገብቷል፣ ሁለቱም ገብተዋል። ሁለቱንም ያስተናገዱበት መንገድ በጣም ያስጠላ የሆነ፣ በጣም ያስጠላ የሆነ፣ እዛ ጋር የራሳቸው እንትን እንዳይነካባቸው ልክ ኡስታዝ ኡሳማ ተሳስተሃል፣ ሁለታችሁም ተሳስታችኋል፣ ማይባል ነገር ነው ያላችሁት፣ እንደዚህ በሉገተል አረቢ አይታወቅም እንደዚህ ብሎ ሲያርማቸው ወዲያውን ነው አቁም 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 ምናምን። ተመልከቱ። ለምን እዛ ጋር ሊያርማቸው ሼክ ተብሎ የተቀመጡት እንደማያውቁ እውቀት እንደሌላቸው ሊያሳያቸው ሲፈልግ በጣም ነው ያስቆሙት። ምን ለማለት ፈልጌ ነው? አሁን ይሄ ኢስሐቅ የሚባለው ግለሰብ እኔ ብዙ ጊዜ ቪዲዮም ሰርቼበታለሁ ከዚህ በፊት። ኢስሐቅ የሚባለው ግለሰብ ሆን ብሎ እነዚህን ሰዎች ማስተዋወቅ ነው የጀመረው፣ በግልጽ ማለት ነው። ለሰዎች በቃ ማስተዋወቅ ነው። አሁን እንደ sales ነገር ነው የጀመረው። ከጎኑ አድርጎት ቪዲዮ እንዲከፍት አድርጎት ከጎኑ አስቀምጦት ሌላው ከታች እንዲጠይቅ ጥያቄው እንትን ያህል በቃ ልክ አሁን ቡኻሪ በሚናገረው መንገድ ማለት ነው። አሁን ከታች ያላችሁ አንዳንድ ሰዎች ይሄ እንትንን እንትን የምትሉ okay፣ እናንተ ዘፈን ይቻላል፣ ሂጃብ የወረደው ለነቢዩ ሚስቶች ናቸው ምናምን የሚል አቋም ያለው ሰው የምትደግፉ ከሆናችሁ እንኳን ማወቅ ናችሁ በቃ። ስለዚህ ይሄ ሰውዬ የግለሰቡ ሳይሆን ይሄ ሀሳብ የእናንተም ጭምር ነው፣ ዘፈን ይቻላል የሚለው ማለት ነው። ሂጃብ የወረደው ለነቢዩ ዓለይሂ ሰላቱ ሰላም ሚስቶች ናቸው ብለን የምታስበው ማለት ነው። ከታች comment ላይ የምትጽፉ ሰዎች ማለት ነው። አሁን እናንተ ጋር አይደለም focus ኤ፣ ኡስታዞች ጋር ነው አጠገብ ያሉት ኡስታዞች። ባረከላሁ ፊኩም። በተቻለ መጠን እንደዚህ አይነት ሰዎች ቤት ገብተን ባናስተዋውቅ የተሻለ ነው ብዬ አስባለሁ። ምናልባት ደሩሪ አስቸጋሪ የሆነ ሁኔታ ከተፈጠረ አዎ ልንገባ እንችላለን፣ አስፈላጊ በሆነበት ጊዜ ሁኔታዎች አይተን ግራ ቀኝ መስላህ መፍሰዳ የሚለውን ሁሉን አገናዝበን። ነገር ግን አሁን እነዚህ ሰዎች ቤታቸውን ለማሳደግና ቤታቸው እንዲታወቅላቸው እየተፍጨረጨሩ ያሉ ሰዎች ናቸው። ለእነዚህ ሰዎች ቤታቸው እየሄድን በየጊዜው ለምንድን እነሱ እኛ ጋር የማይመጡት አስለን ማለት ነው። ለማን ስለሆነ ነው እሱ ቤት ምን ሄደው እኛ? ግልጽ ነው አይደል እንዴ?
ከፈለገ host መወያየት ከፈለገ በ host መወያየት ይቻላል። እንደ አቋም መያዝ አለበት ብዬ ማስበው። እርግጥ እናንተ መስለሐና መፍሰድ አይታችሁ ኡስታዞች የምትሄዱበት መንገድ ይኖራል። ግን እኔ እንደ አንድ ወንድም ነው ሀሳብ የምሰጠውና ሙብተዲዕን በዚህ ደረጃ ማክበር ራሱ ተገቢ አይደለም ሲጀመር። ሁለተኛ ደግሞ እዛኛ ሄደን ስንወያይ በጣም ብዙ ሰው ይገኛል። ብዙ ሰው follow ያደርገዋል ያንን ሰው። ያ follow ደግሞ ነገ እነዛ ሰዎች መጥተው ሹብሃ ለመጣር ይመቻቸዋል። ግልጽ ነው አይደል እንዴ? ስለዚህ እንደዚህ አይነት በሮችን ባንከፍት የተሻለ ነው። ሙናዘራ የሚፈልግ ካለ እኛም በቤታችን ሆነን እሱም በቤቱ ሆኖ አልመጣም ካለ እዚህ ማለት ነው እንደዛ መወያየት ይችላል። ያንን ነገር ትኩረት ብንሰጠው ይሄ ባናስተዋውቃቸው እነዚህ ሰዎች አብሶ ትናንትና አልጊናው ሐላሉን ሲል የነበረ ሰውዬ በዛ ደረጃ ሀጅር ተደርጎ በዛ ደረጃ ሰዎች እንትን ብለውት አሁን ድጋሚ ይሄንን ሰውዬ ማስተዋወቅ ትክክል ነው ብዬ አላስብም። ለምን ያ ሰውዬ ተሰጥቶታል የሚገባውን፣ አልሐምዱሊላህ ዑለማዎች መልስ ሰጡት፣ ኸጢቦች ኹጥባ አደረጉበት፣ ሁሉም መልስ ሰጠው። ሀጅር ከተደረገ በኋላ ይሄ ሰው ጥሩ እንትን ካለ በኋላ አሁን ይስሐቅ ምንድን ነው የያዘው? ይሄን ሰውዬ እንደ አዲስ መጀደር ነው፣ ይሄን እንደ አዲስ ማስተዋወቅ ነው። እና ለዚህ ደግሞ ትልቁ ዓላማ ለእኔም ብዙ ጊዜ ልኮልኛል። ዓላማው ምንድነው? በቃ እኛ ትንሽ እዚህ ቲክቶክ ላይ እንትን የምንል ሰዎች ገብተን ቤቱን እንትን እንለት ነው የሚፈልግ። ስለዚህ ይሄን ግንዛቤ ውስጥ አስገብተን እኛ ሙናዘራ ስናደርግ መስላህ መፍሰደውን አይተን በ host ከተሻለ በ host፣ ሌላ ቤት ገለልተኛ ቤት ከተሻለ በገለልተኛ ቤት እንደዚህ አይነት ነገሮች ቢፈጠሩ ጥሩ ነው የሚል ሀሳብ ለመስጠት ነው። ጀዛኩም ላሁ ኸይረን። ይሄንን ለማለት ነው ሀቢቢ ሙዓዝ። ምናልባት አንተ ኢንሻአላህ እንትን የምትለው ነገር ካለ ታዕሊቅ የምታደርግበት ቀጥል።
በነገራችን ላይ እንትን ነው፣ አንደኛ ነገር እኔ ከወንድም ኢስሐቅ ጋር አውርቼ ነበር በስልክም ያ ነገር ከተከሰተ በኋላ። እኔ በሙዚቃው ጉዳይ ላይ ብዙ ወንድሞች ሀሳብ አቅርበውልኝ ነበር። አደም እኮ እናውራ እያለ ነው በሚል ማለት ነው። ያ የሚወራበት ነጥብ አይደለም ብዬ ነው ያለፍኩት። ምክንያቱም የሚወራለት ነጥብም ስላልሆነ እውነትም ማለት ነው የሚያስወራ ነጥብም ስላልሆነ ለማውራትም አይበቃም ብዬ ነው ያለፍኩት። ከዚያ በኋላ ወንድም ኢስሐቅ መጥቶ በውስጥ በኩል ሲጠይቀኝ አዋራሁት። ያለውን ነገርም እሱ በግልጽ ነግሮኛል። በነገራችን ላይ አንድም የደበቀኝ ነገር የለም። ማለትም ስለ አቂዳው ጉዳይም በግልጽ ነው የነገረኝ። ሐታ ነገረኝ ብቻ ሳይሆን ለሌሎችም ብትነግር እኔ ችግር የለብኝም ለሰዎችም ብታሳውቅ ብሎኛል። አሽዓሪ ማቱሪዲይ እንደሆነ ማለት ነው። የኔ አቂዳ አሽዓሪያ ማቱሪዲያ ነው ብሎ የነገረኝ። ስለዚህ አሁን ወንድማችን ኢስሐቅ አቂዳ ያ ቢሆንም በተቻለኝ አቅም ግን ለውይይት በር ከፍቼ ሰዎች መጥተው እንዲወያዩ ነው የምፈልገው የሚል ሀሳብን ያቀረበልኝ ጥሩ ነገር ነው ብዬ ነው እንትን ያልኩት። በዚያ ሰዓት ስለ መውሊድ ጉዳይ ሲባል ስለ መውሊድ አሁን አንደኛ ነገር ዝግጁ አይደለሁም በዚያ ጉዳይ ውስጥ ለመግባትም ስራም ነበረብኝ። ትንሽ ጊዜ ስጠኝ ያልኩት። ከዚያ በኋላ ጊዜ ስጠኝ ደግሞ እንትኑ የመውሊዱ ነገር አለቀና ወደ መሰረቱ ተመልሰን ስለ ቢድዓ ጉዳይ እናንሳ የሚል ነጥብ ነው ያነሳሁለት። የእናንተንም ስም mention አድርጌለት ነበር ለወንድሞች እንደነ ኡስታዝ አቡል ቡኻሪና መሰል ወንድሞች አሉ የሚል ነገር ማለት ነው። እናንተ ፈቃደኛ ላ ሐታ መልእክቱን እንዳላያችሁ ነው የነገረኝ። ፈቃደኛ ለመሆን ሳይሆን መልእክቱን እንዳላያችሁ ነው የነገረኝ እና መልእክቴን አላዩም ነበር ብሎ ሲያሳውቅኝ ኸላስ ችግር የለውም ኢንሻአላሁ ተዓላ እነሱም በሌላ ነገር በሌላ ስራዎች busy ሆነው ይሆናል። ሰው እንዳለ ያው busy ነው፣ የራሱ የሆነ ህይወት busy የሚያደርገው ነገር አለ በሚል መለስኩለትና ያኔ ያለው ወንድም ኢስሐቅ ለእኔ ነግሮኛል በግልጽ አቂዳው አሽዓሪ ማቱሪዲይ እንደሆነ ያው የተማረውም በዚያው አቂዳ ላይ እንደነበረም አሳውቆኛል ለማለት ያክል ነው። Maybe አብዛኞቻችን ሐታ እኔ ራሴ እኔንም ጨምሮ በፊት ወንድም ኢስሐቅን የማስብበት የአቂዳ አቋሙ ሌላ አቋም ነበር። ማለትም እሱ ከሰለፊይ እንደሆነ ነበር እኔ የማስበው ከበፊትም። ወላኪን በግልጽ ሲነግረኝ ያው አሽዓሪ ማቱሪዲይ ነኝ ሲለኝ አንደኛ ነገር እንግዳ ሆነብኝ መጀመሪያን ነገር ስሰማ። ከዚያ በኋላ ደግሞ ያለውን ነገርም ከሱ ጋር ያው አውርተን ጨርሰን ኢንሻአላሁ ተዓላ ቀኑን ቆርጠናል። ቀኑ ቢኢዝኒላሂ ተዓላ ቀጣይ ቅዳሜ ነው የሚሆነው። ቀጣይ ቅዳሜ ያው ኢንሻአላሁ ተዓላ ያ ውይይት ብቻ ነው የሚካሄደው ብዬ ነው የማስበው። አንዱ ውይይት እናንተ እንዳላችሁት ደግሞ በ co-host መልኩም እንዲደረግ ያው በውስጥ በኩል እየተወያየሁት ነው ወንድም ኢስሐቅን ነገሮች እንዴት መደረግ እንዳለባቸው፣ ይሄ ነገር እንደዚህ ይሁን ያኛው እንደዚህ ይሁን በሚል መልኩ እያወራን ያለ ነው። ኢንሻአላህ ቀጣዩን ደግሞ ከወንድሞቼ ጋር ከእናንተ ጋርም አንዳንድ ማውራው ነገርም ይኖራል። በውስጥ በኩል ኢንሻአላሁ ተዓላ አውርተን እስቲ ያለው ነገር እንደዚያ ይሆናል ለማለት ያክል ነው። ጀዛኩሙላሁ ኸይረን። ወላሂ ያነሳችሁት ሀሳብ በአጠቃላይ በጣም ጠቃሚ ሀሳብ ነው።
ምክንያቱም አንዳንድ ጊዜ አንዳንድ ነገሮችን ማለፍ ወይ ደግሞ አንዳንድ ነገሮችን በር አለመክፈት ጥቅሙ ከጉዳቱ ይበዛል። ማሻአላህ ጥሩ ነገር ይሆናል በር አለመክፈት ማለት ነው። አንዳንዴ ደግሞ ያን ነገር በር መክፈት ብዙ ነገሮችን ለማየትም እድል ይሰጣል ብዬ ነው የማስበው። ለዚያም ነው ይሄን ነገርም የተቀበልኩበት ምክንያት ለማለት ያክል ነው። ጀዛኩሙላሁ ኸይረን ወአሕሰነ ላሁ ኢለይኩም። አላህ ስብሓነሁ ወተዓላ ስራችሁን በአጠቃላይ ይቀበላችሁ። የእናንተንም ሀሳብ በአጠቃላይ ገብቶኛል፣ ለምን እንዳላችሁም ምን ላይ ተንተረሳችሁም እንደሆነ። በዚያ ላይ ደግሞ በተጨማሪም የሚዲያ ሰው ነኝ ለረጅም ጊዜ፣ ተቅሪበን የዛሬ 10 ዓመት ነው ዩቲዩብ ላይ የገባሁት። 10 ዓመት ሚዲያ ላይ የቆየ ሰው ደግሞ ሚዲያ እንዴት ይሰራል፣ ምን ምን ይደረጋል፣ rebrand ማድረግስ እንዴት ነው የሚቻለው፣ አንድን ሰው rebrand ማድረግ እንዴት ነው የሚቻለው እና መሰል ነገሮችን በደንብ አድርጌ ስለ ጉዳዩ ግንዛቤም አለኝ። እናንተ ያላችሁት ነገር ወላሂ ወላሂ ይገባኛል፣ በደንብ አድርጎ ይገባኛል። እስቲ ኢንሻአላሁ ተዓላ እስቲ በውስጥ በኩል እናወራለን ቢኢዝኒላህ ተጨማሪውን ነገር። ጀዛኩሙላሁ ኸይረን ወንድሞቼ።
ኢንሻአላህ።
ጀዛከላሁ። አንድ ጊዜ መናገር የምፈልገው ከዛ ሄዶ መወያየቱ መስልሓ ነው ካላችሁ የእናንተ ሀሳብ ነው። ኹሱሰን አሻዒራ ወይም ማቱሪዲያ እምነት ተከታይ መሆኑን እየተናገረ የምትወያየው አንተ አንድ ሰው ጋር ሳይሆን የምትወያየው ሁለት ሶስት ሰው ጋር መሆኑን ማወቅ አለብህ ብዬ ነው የምናገረው። ሙዓዝ ማለት ነው። ምንድነው መድሎ ሊኖረው ይችላል። ሁለተኛ ደግሞ ኪታቦች ላይገለጡ ይችላሉ። ውይይት አንደኛ ምንድን ነው፣ አንዱ ሰው ወደ አንዱ ሰው ቁርአንና ሐዲስን ማስረጃ አድርጎ ትክክለኛ የሆነውን ሰውዬ መከተል ነው እንጂ የኔ ታምራለች የማይል የለም ይላል የሀገራችን ሰው። ኩሉን የዲዕ ወስለን ቢሌላ ወለላ ላ ትኩሉ ለሁም ቢዛክ፣ ሁሉም የራሴ ታምራለች የሚለው ከሆነ ይሄ ውይይቱ እኔ እንዳስፈላጊነቱ እናንተ ታውቃላችሁ እንጂ አስፈላጊ ነው ብዬ አላስብም። እኔ ግን ኪታብ እየገለጹ ቁርአንና ሐዲስ ማስረጃ በሰለፎች አረዳድ ከሆነ አሕሰን ወአጅመል ነው። ግን ብቻችሁን መሆንም ሸርጥ ነው። እኔ ለውይይት ሲሆን ብቻችሁን አንተና የሚወያየው ሰው ሁለት ሰዎች ብቻ፣ ያንኛው ሰውዬ ደቂቃ ለመያዝ ብቻ እንጂ አንተ ስትናገር እሱን የሆነ ሐሳብ ነገር እየሰጠው በአንተ ንግግር ላይ የሚያቋርጥህ ነገሮች ከሆኑ ይሄም የውይይት አይነቶቹ ወይም ደግሞ ስርዓቱ የተበላሸ ይመስለኛል። ሌላው ምንድን ነው፣ እኔ ከዛ አለመሄድ ይሻላል የምለው ምንድን ነው፣ ሰዎች ይመለሳሉ ተብሎ የማይጠረጠር ከሆነ፣ ሰዎች ከዛ ከመጥፎ ነገር ይወጣሉ ተብሎ የማይታሰብ ነገር ከሆነ የቢድዓ ወይም ደግሞ አህለል ቢድዓ ቤት መሄዱ አስፈላጊ አይደለም። ምክንያቱም ብዙ እንትኖችን ታውቃላችሁ፣ ኢማሙ አልበርበሃሪ የተናገሩትን ኪታባቸው መጨረሻ ላይ ማለት ነው። መጀመሪያ ሙብተዲዕ አይደሉም ወይ? ይሄ ሰውዬ ሙብተዲዕ አይደለም ወይ? መጀመሪያ ራሱ ጋር መወያየት ያስፈልጋል። ሌላ ሰው ጋር ከመወያየት በፊት ራሱ ጋር መወያየት ያስፈልጋል። ምክንያቱም አሻዒራና ማቱሪዲያ ከሆነ ليس من أهل السنة፣ ይሄ ሰውዬ እኮ አህል ሱና ወልጀማዓ አይደለም፣ ሙብተዲዓ ነው። ሙብተዲዓቹ ደግሞ ምንድነው ሲሉት የነበረው? እነ ፉደይል ብኑ ዒያድ ምንድነው ያሉት? من جالس يعني صاحب بدعة ምንድነው لم يعط الحكمة አይደለም ያሉት። صاحب البدعة ጋር የተቀማመጠ ሰውዬ ጥበብን አይሰጥም ብለዋል አይደል? እንደዚሁም ፉደይል ብኑ ዒያድ ምን لا تجالس مع صاحب البدعة فإن ምንድነው فإني أخاف أن تنزل عليك اللعنة፣ ሙብተዲዖች ጋር አትቀማመጥ፣ እኔ እኮ በአንተ ላይ የአላህ ስብሓነሁ ወተዓላ ቁጣ ይወርድብሃል ብዬ ፈራለሁኝ ይላሉ። ስለዚህ ምንድን ነው እነሱ ጋር የመቀማመጡ መስልሐውና መፍሰዲያውን ቢታይ ሀሪፍና ጥሩ ነው ብዬ አስባለሁም። ሌላም ብዙ ነገሮች አሉ። ለምሳሌ እንኳን አይደለም አብሮ ማውራት ወይም ደግሞ አብሮ መቀማመጥ ኸይር ካልታሰበበት ፉደይል ብን ዒያድ የሚሉት ምንድን من جلس مع صاحب بدعة في الطريق فجز في طريق غيره፣ ሙብተዲዖች ጋር ወይም ደግሞ ሙብተዲ ጋር የተቀማመጠን ሰው ወይም ሙብተዲዕ ከሆነ መንገድ ላይ ተቀምጦ ካየኸው መንገድህን ቀይረህ ሂድ ነው የሚሉት። ስለዚህ ይህን ነገሮች ለማለት ነው። ወላሁ አዕለም። እናንተ ደግሞ ያለውን ነገር እስኪ ብታዩበት አሕሰን ወአጅመል ይመስለኛል። ወላሁ አዕለም። ሰላም አለይኩም።
ኡስታዝ በውስጥ እናወራለን ከሙዓዝ ጋር ችግር የለም። እኔና
ኢንሻአላህ ኢንሻአላህ።
ሰላሙ አለይኩም።
ሰላሙ አለይኩም።